ጤና ይስጥልን፣ እንደምን አምሽታችኋል። የተከበራችሁ ውድ ተመልካቾቻችን፣ የዕለተ ረቡዕ ሐምሌ 30 2017 ዓ.ም ከአባይ ቴሌቪዥን የሚተላለፍላችሁ አውደ ዜና ተጀምሯል። በምሽቱ የዜና እወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና ምጣኔ ሀብት ዘገባችንም ሰዓቱን ጠብቆ ወደ እናንተ ይቀርባል። አውደ ዜናውን እየመራው ደግሞ እኔ ካሰኝር ጋር ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን ብሔራዊ ባንክ በተባበሩት አረብ ኤምሬትስ የሚገኙ ህገወጥ የገንዘብ አስተላላፊዎችን ማስጠንቀቁን፣ የኢትዮጵያ የባህር በር ጥያቄ የሚቃወሙ ጎረቤት ሀገራት የዓለም አቀፍ ሕግን የማይረዱ ናቸው ሲሉ አምባሳደር ዲና ሙፍቲ መናገራቸውንና በአፋር ክልል አፍዴራ ወረዳና በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በተከሰተ የተፈጥሮ አደጋ ከ30 ሺህ በላይ ሰዎች መፈናቀላቸውን የተመለከቱ አበይት ጉዳዮችን ወደ እናንተ እናደርሳችኋለን። አብራችሁን ቆዩ። ወደ ቀዳሚው ዜና አለፍን። ብሔራዊ ባንክ በተባበሩት አረብ ኤምሬትስ የሚገኙ ህገወጥ የገንዘብ አስተላላፊዎችን አስጠነቀቀም። የኢትዮጵያ ብሔራዊ ባንክ መቀመጫቸውን በተባበሩት አረብ ኤምሬትስ ዱባይ ያደረጉ ድርጅቶች መደበኛውን ገበያ ያፈነገጠ የትይዩ ገበያውን የሚያስፋፉ ህገወጥ ድርጊቶች ላይ ተሰማርተው እንደሚገኙ ገልጿል። ባንኩም እነዚህን ድርጊቶች ለመግታት አስቸኳይ እርምጃ እንደሚወስድ የገለጸ ሲሆን በዚህ ድርጊት ላይ የተሳተፉ ነው ያላቸውን አካላት አስጠንቅቋል። የብሔራዊ ባንክ ገዢ አቶ ማሞ ምህረቱ በወቅታዊ የውጭ ምንዛሬ ገበያ እንቅስቃሴን በተመለከተ በሰጡት መግለጫ የኢትዮጵያን የፋይናንስ ስርዓት ሆን ብለው ለመሸርሸርና የገበያ ዋጋን ለማዛባት በማለም በውጭ ሀገር የሚገኙ የገንዘብ አስተላላፊ ድርጅቶች እየተንቀሳቀሱ መሆኑን ገልጸዋል። ከቅርብ ቀናት ወዲህ በተባበሩት አረብ ኤምሬትስ ይህ ህገወጥ እንቅስቃሴ መስፋፋቱን ያነሱት ገዢው በእነዚህ አካላት ላይ እርምጃ እንደሚወሰድም አስረድተዋል።
የኢትዮጵያ ብሔራዊ ባንክ እያከናወነ ያለውን ምርመራ በመቀጠል የኢትዮጵያ የፋይናንስ ስርዓት ታማኝነትን ሆነ ብሎ ለመሸርሸር እና የገበያ ዋጋን ለማዛባት በማለም መቀመጫቸውን ውጭ ሀገር ያደረጉ ሌሎች ህገወጥ የገንዘብ አስተላላፊዎች የሚወስደውን ተጨማሪ እርምጃዎች አሁንም ይቀጥላል። እንደ አስፈላጊነቱ እነዚህ ድርጅቶችን ለህዝብ ይፋ ያደርጋል። በተለይ ከቅርብ ቀናት ወዲህ በተለይ በዱባይ ዩናይትድ አረብ ኤሚሬትስ ከገበያ ሁኔታ ያፈነገጠ የትይዩ ገበያውን የሚያስፋፉ ህገወጥ ድርጅቶች እንዳሉ በውል ስለተረዳን ይህን ተከታትለን ጠንካራ እርምጃዎችን እንወስዳለን።
እነዚህ ድርጅቶች ላይ እርምጃ እንደሚወሰድ የገለጹት ገዢው ማዕከላዊ ባንኩ በህገወጥ መንገድ ኢ መደበኛ ገበያን የሚጠቀሙ አካላት ከዚህ ድርጊታቸው ካልተቆጠቡ ገንዘባቸውን እስከ መወረስ የሚደርስ እርምጃ እወስዳለሁ ሲሉም ባወጣው መግለጫ አስጠንቅቋል። በተጨማሪም የባንክ ስርዓቱን የማይጠቀሙ የንግዱ ማህበረሰብ አባላት በአፋጣኝ ወደ ባንክ ስርዓቱ እንዲገቡ በጥብቅ አሳስቧል።
የባንክ ስርዓትን የማይጠቀሙ የንግዱ ማህበረሰብ አባላት በአፋጣኝ በባንክ ስርዓት እንድትገለገሉ ደግመን ደጋግመን ለማሳሰብ እንወዳለን። የኢትዮጵያ ብሔራዊ ባንክ ወደ ትይዩ የውጭ ምንዛሬ ገበያ የሚገባውንና የሚዘዋወረውን የገንዘብ እንቅስቃሴ የሚከታተልበት ጠንካራ በቴክኖሎጂ የታገዘ ስርዓት የዘረጋ በመሆኑ በህገወጥነት በዚህ ኢመደበኛ ገበያ የሚጠቀሙ ወገኖች ከድርጊታቸው ካልታቀቡ በስተቀር በቅርብ ክትትል ገንዘባቸውን እስከ መውረስ የሚደርስ እርምጃ እንደሚወስድ ለማስገንዘብ ይፈልጋል።
የባንኩ መግለጫ አክሎም ይህ እርምጃ የሀገሪቱን የፋይናንስ ስርዓት ለማረጋጋትና የውጭ ምንዛሪ አቅርቦትን ለመቆጣጠር የሚደረገው ጥረት አካል መሆኑንም አመልክቷል። በተመሳሳይ ባንኩ ከቀናት በፊት ባወጣው መግለጫ እንዳስታወቀው በአሜሪካ የሚንቀሳቀሱ አራት የሐዋላ አስተላላፊዎች በህገወጥ የገንዘብ ዝውውርና በሌሎች ህገወጥ ተግባራት ላይ መሰማራታቸውን በመጥቀስ ማስጠንቀቂያ ሰጥቶ ነበር። በስም በተጠቀሱ ድርጅቶች በኩል ማንኛውም ሰው የገንዘብ ልውውጥ እንዳያደርግም አሳስቦ ነበር። የኢትዮጵያ የባህር በር ጥያቄ የሚቃወሙ ጎረቤት ሀገራት የዓለም አቀፍ ሕግን የማይረዱ ናቸው ሲሉ አምባሳደር ዲና ሙፍቲ ተናገሩ። ዓለም አቀፍ ደንብ መመሪያና ሕግ እስካለ ድረስ የኢትዮጵያን የባህር በር ጥያቄ መቃወም አግባብ አይደለም ሲሉ በሕዝብ ተወካዮች ምክር ቤት የውጭ ግንኙነትና የሰላም ጉዳዮች ቋሚ ኮሚቴ አባል አምባሳደር ዲና ሙፍቲ ገልጸዋል። አምባሳደር ዲና ሙፍቲ የኢትዮጵያን የባህር በር ጥያቄ በሚመለከት ለጋዜጣ ፕላስ በሰጡት ማብራሪያ እንዳስታወቁት እንደ ኢትዮጵያ በእድገት መንገድ ላይ ለሚገኝ ሀገር የባህር በር አስፈላጊነት አጠያያቂ አይደለም ብለዋል። አምባሳደር ዲና ሙፍቲ የኢትዮጵያን ባህር በር ጥያቄ የሚቃወሙ አካላት ስህተታቸውን በማረም ለጥያቄዋ መሳካት ትብብር ሊያደርጉ እንደሚገባም የገለጹ ሲሆን የሌላው ችግር እኔን አይመለከተኝም የሚልና አንዱ ሌላው ላይ ጣት መቀሰሩ አዋጭ አይደለም ሲሉም ተናግረዋል። በሌላ በኩል የኢትዮጵያን የባህር በር ጥያቄ የሚደግፉት ሀገራት ዓለም አቀፍ ሕግጋትን በደንብ የሚያውቁና የተረዱ ናቸው ያሉት አምባሳደሩ ኢትዮጵያ የባህር በር ጥያቄዋን ለማሳካት የባህር በር ካላቸው ሀገራት ጋር አብራ መስራትና እቅድ ማውጣት እንደሚጠበቅባትም ጨምረው ተናግረዋል። አምባሳደር ዲና ሙፍቲ በቅርቡ ስለ ኢትዮጵያና ኤርትራ ትብብርና ውህደት ሰላማዊና ግጭትን የሚያስቀር በሚል ፍኖተ ካርታ ማቅረባቸውን የሚታወስ ሲሆን፣ የኢትዮጵያ ጥቅም ሌሎችን የሚጎዳ እንዳልሆነ የገለጹ ሲሆን የኤርትራ ኃይሎች ግን ይህንን ተቃውሟል። በተባበሩት መንግስታት ድርጅት የኤርትራ ቋሚ መልእክተኛ አምባሳደር ሶፊያ ተስፋ ማርያም በበኩላቸው አምባሳደር ዲና ያቀረቡትን ፍኖተ ካርታ ኤርትራን ለኢትዮጵያ የባህር በር ፍላጎት ተገዢ ለማድረግ ያለመ ነው በማለት የአስመራውን መንግስት ፍላጎት አንጸባርቋል። የኢትዮጵያን የባህር በር ፍላጎት በሰላማዊ መንገድ መሳካት አሜሪካን ጨምሮ የተለያዩ የዓለም ሀገራት ድጋፋቸውን ቢገልጹም ግብፅና አጋሮቿ ደግሞ መንቀፋቸውም የሚታወቅ ነው። በአፋር ክልል አፍዴራ ወረዳና በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን በተከሰተ የተፈጥሮ አደጋ ከ30 ሺህ በላይ ሰዎች ተፈናቀሉ። በአፋር ክልል ሰሜን ሸዋ ዞን አፍዴራ ወረዳ እና በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሉና ሰበታ ሐዋስ ወረዳዎች በተከሰተ የተፈጥሮ አደጋ ከ30 ሺህ ሰዎች በላይ መፈናቀላቸው ተነግሯል። በአፋር ክልል ሰሜን ዞን አፍዴራ ወረዳ ሐምሌ 8 ቀን 2017 ዓ.ም የተከሰተውን አውሎ ነፋስ ተከትሎ 26 ሺህ የሚጠጉ ሰዎች ሲፈናቀሉ በሺዎች የሚቆጠሩ ሰዎች ደግሞ ያለ ምግብ፣ መጠለያና ንጹህ የመጠጥ ውሃ መቅረታቸውን እና ከ2500 በላይ ቤቶች መውደማቸውን ኬር ኢትዮጵያ አስታውቋል። በደናክል ዝቅተኛ ስፍራ የምትገኘው አፍዴራ ከተማ በመሰረተ ልማቶቿ ላይ ከፍተኛ ጉዳት የደረሰባት ሲሆን በአደጋው የአንድ ሰው ሕይወት ማለፉም ተመላክቷል። ኬር ኢትዮጵያ አደጋው የአየር ንብረት ለውጥ እንዴት ራቅ ያሉና ተጋላጭ የሆኑ የማህበረሰቦችን ተመጣጣኝ ባልሆነ መንገድ እየጎዳ እንዳለ አመላካች ነው ብሏል። በሌላ በኩል በኦሮሚያ ክልል ደቡብ ምዕራብ ሸዋ ዞን ኢሉና ሰበታ ሐዋስ ወረዳዎች ባሳለፍነው ቅዳሜ ሐምሌ 26 ቀን 2017 ዓ.ም የጣለውን ከባድ ዝናብ ተከትሎ አዋሽ ወንዝ በመሙላቱ ምክንያት ከ5000 በላይ ሰዎች ሲፈናቀሉ ከ2400 ሄክታር በላይ የእርሻ መሬት ላይ ጉዳት መድረሱን የአካባቢው ባለስልጣናት ተናግረዋል። የኢሉ ወረዳ ዋና አስተዳዳሪ አቶ ታደለ ተስፋዬ ባሳለፍነው ቅዳሜ ምሽት አዋሽ ወንዝ በአራት አቅጣጫዎች ሞልተው በመፍሰሱ ወሬርሶ ቀሊናና ሙሉ ሳታዩ በተባሉ ሁለት ቀበሌዎች ነዋሪዎች መኖሪያ ቤታቸውን ለቀው እንዲወጡ አስገድዷል ብለዋል። ከፍተኛ መጠን ያለው ሰብልና እንደ ዶሮ፣ ፍየልና በግ ያሉ እንስሳት በጎርፉ ምክንያት ጉዳት ደርሶባቸዋል ብለዋል። የሰበታ ሐዋስ ወረዳ ዋና አስተዳዳሪ የሆኑት አቶ አሸናፊ ንጉሴ በበኩላቸው የአዋሽ ወንዝ ሞልቶ እንደ አዋሽ ባሉ ቀበሌ በመግባቱ 240 አባወራዎች ከመኖሪያቸው መፈናቀላቸውንና በሰብልም እንዲሁም በእንስሳት ላይ ጉዳት መድረሱን መናገራቸውን አዲስ ስታንዳርድ ዘግቧል። የተወዳጅ ተመልካቾቻችን፣ እየተከታተላችሁ ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን አሁንም እንደቀጠለ ነው። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ በጋምቤላ በሚገኙ የስደተኞች መጠለያ 80 ሺህ ህጻናት ለምግብ እጥረት መጋለጣቸው መጠቆሙን፣ በትግራይ ክልል ቆላ ተንቤን ወረዳ በተፈጠረው ድርቅ የሰዎች ሕይወት መቀጠፉ መገለጹንና የተኩስ አቁም ቀነ ገደቡ እየተቃረበ ባለበት በዚህ ወቅት የአሜሪካ ልዩ መልእክተኛ ከፑቲን ጋር መገናኘታቸው ተገለጸ የሚሉትን ዘገባዎች ጨምሮ ሌሎች ዜናዎችን እያሱ በለጠ ይዟል። በድጋሜ አብራችን ቆዩ።
በትግራይ ክልል ቆላ ተንቤን ወረዳ በተፈጠረ ድርቅ የሰዎች ሕይወት መቀጠፉ ተገለጸ። በሌተናል ጀነራል ታደሰ ወረደ የሚመራው የትግራይ ጊዜያዊ አስተዳደር ካቢኔ በትላንትናው ዕለት አስቸኳይ ስብሰባ አካሂዷል። ምክር ቤቱ ውይይት ያካሄደው በክልሉ ቆላ ተንቤን ወረዳ በድርቅ ምክንያት የሰው ሕይወት መጥፋቱን ተከትሎ ነው። በክልሉ የአደጋ ስጋት ስራ አመራር ኮሚሽን የተመራ የልዑካን ቡድን በሰውና በእንስሳት ላይ ያደረሰውን ጉዳት በመመልከት ለካቢኔው ግምገማውን አቅርበዋል። በሪፖርቱ ላይ የቀረበውን ውይይት በማድረግ የመፍትሄ አቅጣጫዎችን ማስቀመጡን የክልሉ ፕሬዝደንት ጽሕፈት ቤት አስታውቋል። በድርቅ ለተጎዳው ማህበረሰብ አስቸኳይ እርዳታ ለማድረግ መወሰኑን ያስታወቀ የጽሕፈት ቤቱ መረጃ ሁኔታውን የሚከታተልና መፍትሄ የሚሰጥ ኮሚቴ እንዲቋቋም ወስኗል። በድርቅ በተጠቃቸው የትግራይ ቆላ ተንቤን ወረዳ 22 ሰዎች በረሃብ ምክንያት መሞታቸውን የአካባቢው ባለስልጣናት ያስታወቁ ሲሆን በድርቁ ምክንያት በ10 ሺዎች የሚቆጠሩ ከብቶችና ሌሎች እንስሳት መሞታቸውን አስረድተዋል። እስካሁን ወደ አካባቢው የደረሰ ድጋፍ አለመኖሩ የሚናገሩት የአካባቢው ነዋሪዎች በአካባቢው ለረጅም ጊዜ ዝናብ አለመዝነቡን ተከትሎ የተፈጠረው ድርቅ አስጊ ስለመሆኑም አንስተዋል። በወረዳው ድርቅ እንዳለ የሚገልጹት የአካባቢው ባለስልጣናት በቆላማ የአቄር ቀበሌ ብቻ ካለፈው ግንቦት ወር ወዲህ በረሃብ ምክንያት 22 ሰዎች መሞታቸው መረጋገጡን ከአካባቢው የሚወጡ መረጃዎች ይጠቁማሉ።
ቢላሉል ሀበሺ በእናቶችና የህጻናት ክሊኒክ እንዲሁም የትምህርትና ስልጠና ማዕከላት አዲስ እንቅስቃሴ መጀመሩን ይፋ አደረገ። ቢላሉል ሀበሺ የተመሰረተበትን 25ኛ ዓመት የብር ኢዮቤልዩ በማስመልከት 25 የደግ ዓመታት በሚል መሪ ሀሳብ ክብረ በዓሉን በልዩ ልዩ ሁነቶች ለማክበር በእቅድ መያዙ ተገልጿል። የልማት ድርጅቱ እስካሁን የሄደበት ሰፊ ማህበራዊ ችግር የመቅረፍ ስራ በመቀጠል የህብረተሰቡን የጤናና ሕክምና ተደራሽነትና ችግር ከመቅረፍ ባሻገር የታዳጊ ወጣቶችን ህይወት የሚያሻሽሉ ፕሮጀክቶች ነድፎ ወደ ተግባር ለመግባት እንቅስቃሴ መጀመሩን ኃላፊዎቹ በሰጡ መግለጫ ተናግረዋል። በኃላፊዎቹ የተጠቀሱት ፕሮጀክቶች የእናቶችና የህጻናት ክሊኒክ እንዲሁም የትምህርትና ስልጠና ማዕከላት ናቸው። ከዚህ ጎን ለጎን የብር ኢዮቤልዩ አከባበር መርሃ ግብሩ ለተከታታይ ወራት በልዩ ልዩ መሰናዶዎች እንደሚከበርም ተናግረዋል። በዚህ ሂደት በሀገር ውስጥና ከሀገርም ውጭ ያሉ ኢትዮጵያውያን የሚያንቀሳቅሱ የደግነት ንቅናቄዎች እንደሚደረጉም ጠቁመዋል። ተጨማሪ አዳዲስ ፕሮጀክቶች ይፋ ይደረጉበታል በተባለው በዚህ ዝግጅት ላይ ሁሉም ኢትዮጵያዊ ከልማት ድርጅቱ ጎን እንዲቆም ጥሪ አቅርበዋል። ቢላሉል ሀበሺ የልማትና የመረዳጃ እድር የህዝቡን ማህበራዊና ኢኮኖሚያዊ ችግር በመፍታት ረጅም ዘመናትን ባስቆጠረው የእድር ሀገር በቀል አደረጃጀት የተመሰረተው በ1992 ዓ.ም ነው። ከምስረታው አንስቶ በወላጅ አጥ ህጻናት፣ በአቅመ ደካሞች፣ በሱስ ማገገሚያ ማቋቋም፣ በቀብር ማስፈጸም፣ በአቅም ግንባታና የክህሎት ስልጠና፣ በሙዚየም አገልግሎት እንዲሁም በትምህርትና ስልጠና ላይ ሲሰራ የቆየ ነው። በጋምቤላ በሚገኘው የስደተኞች መጠለያ 80 ሺህ ህጻናት ለምግብ እጥረት መጋለጣቸው ተጠቆመ። ዓለም አቀፉ የድንበር የለሽ የሐኪሞች ቡድን በጋምቤላ ክልል ከሚገኙ ሰባት የስደተኞች መጠለያዎች መካከል በአራት ውስጥ ያለው የተመጣጠነ ምግብ አገልግሎት በመቋረጡ 80 ሺህ የሚደርሱ ከ5 ዓመት በታች የሆኑ ህጻናት ለህይወት አስጊ በሆነ የተመጣጠነ ምግብ እጦት አደጋ ላይ ወድቀዋል አለ። ተቋሙ በጋምቤላ ክልል የሰብአዊ እርዳታ የሚሰጡ ቁልፍ ለጋሾች ድጋፍ በከፍተኛ ሁኔታ በመቀነሱ የስደተኞች የኑሮ ሁኔታ እያሽቆለቆለ መሆኑን ዛሬ ባወጣው መግለጫ ላይ ጠቅሷል። ቡድኑ የሕክምና አገልግሎት በሚሰጥባቸው በጋምቤላ ክልል በሚገኙ ሰባት የስደተኞች መጠለያ ካምፕ ውስጥ ከ395 ሺህ በላይ ስደተኞች እንደሚኖሩ በመጥቀስ ከእነዚህ ውስጥ 80 ሺህ ደቡብ ሱዳናውያን ህጻናት ለህይወታቸው አስጊ የሆነ ረሃብ ተደቅኖባቸዋል ብሏል። ባለፉት 10 ዓመታት በስደተኞች መጠለያዎች ውስጥ ለሚገኙ ስደተኞች የተለያዩ ድጋፎችን ሲያደርግ መቆየቱን ያስታወቀው ቡድኑ ይደረጉ የነበሩ ድጋፎች በመቋረጣቸው የተነሳ ቀውስ ተባብሶ ቀጥሏል ሲል አክሏል። የእርዳታው መቋረጥ በምግብ አቅርቦት፣ በጤና እንክብካቤ አገልግሎት እንዲሁም የንጹህ መጠጥ ውሃና የንጽህና አገልግሎት በከፍተኛ ሁኔታ ጎድቶታል ብሏል። ቡድኑ ጨምሮም በክልሉ የሚገኙ ሌሎች የስደተኛ መጠለያዎችም ተመሳሳይ ሁኔታ እያጋጠማቸው መሆኑን ገልጿል። በዓለም አቀፍ የአቅርቦት ሰንሰለት መስተጓጎልና የገንዘብ አቅርቦት እጥረት ምክንያት የምግብ ስርጭቱ ለወራት እንደቆመ ጠቅሷል። የተኩስ አቁም ቀነ ገደቡ እየተቃረበ ባለበት በዚህ ወቅት የአሜሪካው ልዩ መልእክተኛ ከፑቲን ጋር መገናኘታቸው ተገለጸ። ዶናልድ ትራምፕ ሩሲያ ከዩክሬን ጋር የተኩስ አቁም ስምምነት ላይ እንድትደርስ ያስቀመጡት ቀነ ገደብ እየተቃረበ ባለበት በዚህ ወቅት የአሜሪካው ልዑክ ስቲቭ ዊትኮቭ እና የሩሲያው ፕሬዚደንት ቭላዲሚር ፑቲን በክሬምሊን መገናኘታቸው ተገልጿል። ትራምፕ በጥር ወር ስልጣናቸውን በይፋ ከመረከባቸው በፊት በሩሲያና በዩክሬን መካከል ያለውን ጦርነት በአንድ ቀን ማቆም እንደሚችሉ ቢናገሩም እስካሁን ግን ያሉትን ሳያሳኩ ቀርተዋል። የአሜሪካው ፕሬዝደንት ስለ ሩሲያ መረርና ከረር ያሉ ንግግሮችን በተደጋጋሚ የሚናገር ሲሆን በቅርቡም ሩሲያ ከዩክሬን ጋር እያካሄደች ያለችውን አሰቃቂ ጦርነት ለማቆም እርምጃ ካልወሰደች ከባድ ማዕቀብ ሊጣልባት ወይም ከእርሷ ጋር የንግድ ልውውጥ የሚያደርጉ ሀገራት ላይ ሁለተኛ ደረጃ ማዕቀብ ሊጣልባቸው እንደሚችል አስጠንቅቀዋል። ምንም እንኳን አሜሪካ ማዕቀብ ለመጣል ደጋግማ ብትዝትም እንዲሁም ትራምፕ ያስቀመጡ ቀነ ገደብ አርብ ዕለት የሚያበቃ ቢሆንም ሩሲያ ግን በዩክሬን ከተሞች ላይ የምታካሄደው መጠነ ሰፊ የአየር ጥቃት አጠናክራ መቀጠሏን የሚወጡ መረጃዎች ይጠቁማሉ። የዩክሬኑ ፕሬዝደንት በበኩላቸው ሩሲያ ገንዘብ ካላጣች በስተቀር ወደ ሰላም ለመምጣት እርምጃ እንደማትወስድ ተናግረው የሩሲያ ነዳጅ በሚገዙ ሀገራት ላይ አሜሪካ ጠንከር ያለ ማዕቀብና ታሪፍ ለመጣል መዛቷን በደስታ እንደሚቀበሉትም ተናግረዋል። ይህ በእንዲህ እንዳለ የትራምፕ አስተዳደር ማክሰኞ ዕለት ዘለንስኪና ትራምፕ በስልክ ከተወያዩ በኋላ ለዩክሬን የ200 ዶላር ተጨማሪ ወታደራዊ መሳሪያዎች ሽያጭ ማጽደቃቸው የተነገረ ሲሆን በመከላከያ ትብብርና ሰው አልባ አውሮፕላኖች ላይም መምከራቸው ተሰምቷል። በዛሬው ዕለት ደግሞ ከዚህ በፊት በተደጋጋሚ የተገናኙት የአሜሪካው መልእክተኛ ስቲቭ ዊትኮቭ እና የሩሲያው ፕሬዝደንት በክሬምሊን መገናኘታቸውን የሩሲያ መገናኛ ብዙሃን ካጋሯቸው ምስሎች ለማወቅ ተችሏል።
ከአባይ ቴሌቪዥን የምሽት ዘገባዎች እንደቀጠሉ ናቸው። ውድ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎችን ራቢያ ክድር ይዛለች። በድጋሜ አብራችሁን ቆዩ።
ከኬንያ ዋና ከተማ ናይሮቢ አዲስ አበባ በአውቶቡስ የሕዝብ ትራንስፖርት መጀመሩ ተገለጸ። አቢሲኒያ ሌግዠሪ ኮች የተሰኘ የትራንስፖርት አገልግሎት አቅራቢ ድርጅት ከኬንያ ዋና ከተማ ናይሮቢ ወደ አዲስ አበባ በአውቶቡስ ተጓዦችን ማመላለስ መጀመሩን አስታውቋል። ድርጅቱ ባለፈው ሳምንት እሁድ በይፋ አገልግሎት መስጠት መጀመሩን አቢሲኒያ ሌግዠሪ ኮች ዳይሬክተር ሚካኤል ጄምስ ማቺዮ መናገራቸውንም ቢቢሲ ዘግቧል። በአንድ ጉዞ 7500 የኬንያ ሽልንግ እንደሚያስፈልግ የተናገሩት ዳይሬክተሩ ለደርሶ መልስ ጉዞ ዋጋ 15,000 የኬንያ ሺሊንግ ወይም 16,000 የኢትዮጵያ ብር ገደማ መሆኑንም ገልጸዋል። አቶ ሚካኤል ከአቢሲኒያ ሌግዠሪ በፊት ሮያል አላይድ የተሰኘ ከናይሮቢ ሞያሌና ሞምባሳ የህዝብ ማመላለሻ ትራንስፖርት አገልግሎት ላይ የተሰማራ ድርጅት መኖሩንም ጠቁመዋል። ከ4 ዓመታት በፊት የተመሰረተው ሮያል አላይድ እስከ ሞያሌ ብቻ ይሰራ እንደነበር የጠቀሱት ዳይሬክተሩ በአውሮፕላን ትኬት መወደድ ሳቢያ የአውቶቡስ ትራንስፖርት ፍላጎት መኖሩና ይህም ፍላጎት ሊያሟላ የሚችል አገልግሎት አቅራቢ አለመኖሩን በጊዜው ክፍተት ነበር ብለዋል። ይህ ክፍተትን ለመሙላት ነው ለምን ቀጥታ ከናይሮቢ አዲስ አበባ ጉዞ አንጀምርም ብለን አቢሲኒያን ጀመርን ሲሉም አክለዋል። እንደ አቶ ሚካኤል ገለጻ አቢሲኒያ ሌግዠሪ በየቀኑ ወደ ናይሮቢና አዲስ አበባ መካከል የህዝብ ማመላለሻ ስራዎችን ይሰራል። የጉዞ መስመርና ሰዓትን በተመለከተ አውቶቡሱ ከቀኑ 10 ሰዓት ከናይሮቢ የሚነሳ ሲሆን በማግስቱ ጠዋት ሞያሌ ይደርሳል። ከጠዋቱ 2 ሰዓት ተኩል ጀምሮ ደግሞ ከሞያሌ በያቤሎ፣ ቡሌ ሆራ፣ ዲላ፣ ሐዋሳ አድርጎ ከምሽቱ 1 ሰዓት ገደማ አዲስ አበባ እንደሚገባም ተገልጿል። አዋሽ ባንክ ከ110 ሚሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ማቅረቡን አስታወቀ። አዋሽ ባንክ የውጭ ምንዛሬ ወቅታዊ አቅርቦት ዙሪያን አስመልክቶ በዛሬው ዕለት በሰጠው አጭር መግለጫ ባንኩ ከ110 ሚሊዮን የአሜሪካን ዶላር በላይ የውጭ ምንዛሬ ማቅረቡን አስታውቋል። ባንኩ እንደ አውሮፓውያን አቆጣጠር ከሐምሌ 1 2025 እስከ ሐምሌ 31 2025 ድረስ ከደንበኞቹ ከቀረቡለት ጥያቄ ውስጥ አብዛኞቹ ያስተናገደ መሆኑን ገልጾ በዚህም በሐምሌ ወር ብቻ በድምሩ ከ125 ሚሊዮን የአሜሪካን ዶላር በላይ ለደንበኞቹ በጥያቄው መሰረት ማቅረቡንም አስታውሷል። የሀገሪቱ የውጭ ምንዛሬ መጠባበቂያ ክምችት ከመሻሻሉ ጋር ተያይዞ የኢትዮጵያ ብሔራዊ ባንክ ለባንኮች በቂ የውጭ ምንዛሬ ከማቅረቡ በተጨማሪ በአጠቃላይ የባንኩን የውጭ ምንዛሬ ግኝት እያደገ እንደሚገኝም አስታውቋል። በመሆኑም ለሂሳብ ዓመቱ 2025/26 የነሐሴ ወር ባንኩ በአጠቃላይ ከ110 ሚሊዮን የአሜሪካ ዶላር በላይ ጥያቄ ለሚያቀርቡ ደንበኞች አዘጋጅቶ በአሁኑ ወቅት ጥያቄ ላቀረቡ ደንበኞች እየሰጠ እንደሚገኝም አስታውቋል። በመሆኑም ማንኛውም የውጭ ምንዛሬ አገልግሎት የሚፈልግ የባንኩ ደንበኛ መመዝገብና የኢትዮጵያ ብሔራዊ ባንክ ባስቀመጠው መመሪያ መሰረት አገልግሎቱን ማግኘት እንደሚችል ባንኩ በማህበራዊ የትስስር ገጹ ላይ አጋርቷል። በሌላ በኩል አዋሽ ባንክ ከውጭ ሀገር ከወዳጅ ዘመድ በሐዋላ አስተላላፊ ወኪሎች በኩል የተላከን ገንዘብ ደንበኞቹ በባንኩ ሲቀበሉ እንዲሁም በ cash ሲመነዝሩ ከመደበኛ ምንዛሬ በተጨማሪ 2% ጉርሻ እንደሚያገኙም አስታውቋል። በዘጠነኛው ዙር የብሔራዊ ባንክ የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር አማካኝ ዋጋ 138 ብር ተሸጠ። የኢትዮጵያ ብሔራዊ ባንክ ዘጠነኛውን የውጭ ምንዛሬ ጨረታ በትናንትናው ዕለት አካሂዷል። ብሔራዊ ባንክ ትናንት ለጨረታ ባቀረበው 150 ሚሊዮን የአሜሪካን ዶላር 1 ዶላር በአማካኝ በ138 ብር ከ2555 ሳንቲም መሸጡን ተቋሙ ባወጣው መረጃ አስታውቋል። ይህ ዋጋ ከአንድ ወር በፊት በስምንተኛ ዙር ጨረታ ከተመዘገበው 136 ብር ከ6 ሳንቲም ጋር ሲነጻጸር የብር ምንዛሬ ዋጋ መጨመሩንም ያሳያል። 150 ሚሊዮን የአሜሪካን ዶላር በቀረበበት ዘጠነኛው ዙር ጨረታ 28 ባንኮች የውጭ ምንዛሬ ድልድል ማግኘታቸው የተገለጸ ሲሆን ይህም በአንጻሩ በስምንተኛ ዙር ጨረታ ተጠቃሚ ከነበሩት 11 ባንኮች ብልጫ እንዳለውም ተመላክቷል። በተያዘው በጀት ዓመት ከፍተኛ የውጭ ምንዛሬ ማግኘቱን የገለጸው ባንኩ በቀጣይ የሚካሄዱ የውጭ ምንዛሬ ጨረታዎች የገበያውን ሁኔታ እያየን የውጭ ምንዛሬ ጨረታ ማውጣት እንደሚቀጥልም ባንኩ አስታውቋል። የውጭ ምንዛሬ አቅርቦት እየተጠናከረ መሄዱን የጠቀሰው ባንኩ የባንኮች፣ የንግዱ ማህበረሰብና የግለሰቦች የውጭ ምንዛሬ ፍላጎትን ለማሟላት የሚያካሂዳቸው ጨረታዎች እንደሚቀጥሉም ባንኩ አንስቷል። በየ15 ቀኑ ለስምንት ዙሮች ሲያወጣ የነበረውና ለተወሰኑ ሳምንታት ቆይቶ የነበረው የውጭ ምንዛሬ ጨረታ በትናንትናው ዕለት ዘጠነኛ ዙሩን አካሂዷል።
ስትከታተሉት የነበረው የዕለተ ረቡዕ ሐምሌ 30 2017 ዓ.ም ከአባይ ቴሌቪዥን የአውደ ዜና የመረጃ ጥንቅራችን ይህንን ይመስል ነበር። አብራችሁን ስለነበራችሁ ምስጋናችን ከልብ ነው። በያላችሁበት መልካም ምሽት።